እንደዚህ በጉጉት ሲጠብቅ የነበረውን ሕዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋችኋል፣ መታከም ይችላሉ ተባልን። So ምንድን ነው ያደረግነው? የሚያስፈልገውን ገንዘብ ማሰባሰብ ጀመርን። ሆስፒታል arrange ተደረገ። እዛ ሄድን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። አንደኛ የእነሱ ችግር ከ7 ዓመት የቆየ ችግር በጣም ረጅም ጊዜ ቆይቷል። ሁለተኛ በዚህ አንድ ዓመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል። በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። የነበረችዋን ጭላንጭል ተስፋም ደግሞ እንደ ተስፋ ይዤ እዚህ ድረስ መድረስ ነበረብኝ። ይህን ለማድረግ ደግሞ ከጎኔ የነበረው የኢትዮጵያ ሕዝብ ነበረ። የኢትዮጵያ ሕዝብ ደግሞ ከጎኔ እያለ ይህንን ፍላጎቴን በማሟላቱ ራሱ ለእኔ በጣም ትልቅ ትልቅ እፎይታ ነው። ሁላችሁም ገንዘብ በማዋጣት በጸሎት ሁሉ የምትችሉትን ሁሉ ያደረጋችሁ ኢትዮጵያውያን ዛሬ በፊታችሁ ቆሜ ምስጋና የማደርስ እፈልጋለሁ።